ሰላም፣ እንዴት ናችሁ? የተከበራችሁ የሲያሲያ ቲዩብ ቤተሰቦች፣ በመቀጠል ወቅታዊ መረጃዎችን አቀርባለሁ። ዛሬ October 9 የዩጋንዳውያን የነጻነት ቀን እየተከበረ ይገኛል። የዩጋንዳ ነጻነት ቀን የሚከበረው ኡጋንዳውያን የታላቋን ብሪታንያን ቅኝ ግዛት አሽቀንጥሮ በመጣል እንደ አውሮፓውያን አቆጣጠር ከ1962 ጀምሮ ኡጋንዳ ሉዓላዊ ሀገር መሆኗን ለማስታወስ በየዓመቱ October 9 የሚከበር ሀገራዊ በዓል ነው። ኡጋንዳ በይፋ ከእንግሊዝ ጥበቃ ስር ነጻ የሆነችው በ1894 ሲሆን በተለይም ሀያሉን የቡጋንዳ መንግስትን ጨምሮ በርካታ ነገስታትንና አለቆችን ወደ አንድ የአስተዳደር አካል በማዋሃድ ነበር። ከሁለተኛው የዓለም ጦርነት በኋላ ለራስ ገዝ አስተዳደር የሚደረገው የፖለቲካ ትግል እየጨመረ በመምጣቱ የአገሬው ተወላጆች ከህግ አውጪ ምክር ቤት ወይም ከ Legislative Council ውስጥ እንዲካተቱ ተደረገ። በ1950ዎቹ አጋማሽ የሀገሬው ተወላጆች የካውንስሉን ግማሽ መቀመጫ ይዞ ነበር። አገሪቱ ወደ ሉዓላዊነት እንድትሸጋገር መንገድ ለመጥረግ በ1960ዎቹ መጀመሪያ ላይ ለንደን ውስጥ ወሳኝ የሆኑ የህገ መንግስት ጉባኤዎች ተካሂዶ ነበር። እንደ አውሮፓውያን አቆጣጠር በኤፕሪል 1962 በተካሄደው አጠቃላይ ምርጫ በሚልተን ኦቦቴ የሚመራው የዩጋንዳ ህዝቦች ኮንግረስ UPC ጥምር መንግስት አቋቁመው ሚልተን ኦቦቴ የአገሪቱ የመጀመሪያ ጠቅላይ ሚኒስትር ሆነ። ይህም ክስተት ውስብስብ በሆኑ የፖለቲካ እንቅስቃሴዎችና ጎሳዊ የሰጥ አገባዎች የታጀበ ነበር። በተለይም ለቡጋንዳ መንግስታዊ የተሰጠው ከፊል ፌዴራላዊ አስተዳደር ጋር በተያያዘ ጉዳይ። ሆኖም የቡጋንዳው ንጉስ ኤድዋርድ ሙቴሳ ሁለተኛ ከአንድ ዓመት በኋላ የስርዓቱ ፕሬዝዳንት ሆነው ተመረጡ። ሽግግሩ በአንጻራዊነት ሰላማዊ ነበር። በአመፅ ትግል ሳይሆን በድርድር የተገኘ ሽግግር። እንደ አውሮፓውያን አቆጣጠር በ October 9 1962 በካምፓላ በሚገኘው የኮሎሎ ህዝብ አደባባይ የእንግሊዝ ባንዲራ ዝቅ ብሎ የወረደ ሲሆን በምትኩ በቀለማት ያሸበረቀው የክሬን ወፍ ምልክት ያለበት አዲሱ ጥቁር፣ ቢጫና ቀይ የዩጋንዳ ባንዲራ ለመጀመሪያ ጊዜ ከፍ ብሎ ተሰቀለ። ንግስቲቱን ወክሎ ከዩናይትድ ኪንግደም የመጡት የኬንት መስፍን የስልጣን መሳሪያዎቹን ለመጀመሪያው ጠቅላይ ሚኒስትር ሚልተን ኦቦቴ በይፋ አስረከቡ። አገሪቱ ኡጋንዳ የውበት ምድር የተሰኘውን አዲስ ብሔራዊ መዝሙሯን ተቀብላ የራስ ገዝ አስተዳደር መጀመሩን አበሰረች። ቀኑ ብሔራዊ በዓል ከሆነ በኋላ ዋናው ስነ ስርዓት አሁንም በኮሎሎ የህዝብ አደባባይ የሚካሄድ ሲሆን ወታደራዊ ሰልፎችን፣ የባህል ትርኢቶችንና የፕሬዝዳንቱን ንግግር ያካትታል። ብሔራዊ ኩራትን ለመግለጽና የአገሪቱን ታሪክ ለማስታወስም ቁልፍ ቀን ሆኖ ቀጥሏል። የብሪታንያ ፓስፖርት ያላቸው እንዲሁም የሶስተኛ ሀገራት ዜጎች ማለትም የዩኤስ፣ ካናዳ፣ አውስትራሊያ እና ሌሎች ሀገራት ዜጎች ከእሁድ October 12 ቀን ጀምሮ በስራ ላይ በሚውለው የአውሮፓ ህብረት መግቢያ ማውጫ ስርዓት EES ስር ሊገቡ ነው። ረዥም ጊዜ ሲጠበቅ የነበረው መግቢያ ማውጫ ስርዓት አየርላንድ እና ቆጵሮስን ሳይጨምር በሼንገን ስርዓት ተሳታፊ የሆኑ የአውሮፓ ህብረት ሀገራት በተጨማሪም አይስላንድ፣ ኖርዌይ እና ስዊዘርላንድን ያጠቃልላል። ይህም ስርዓት እያንዳንዱን የድንበር ማቋረጫ መረጃዎች ከማዕከላዊ የመረጃ ቋት ወይም central database ጋር ያገናኛል። አንድ ተጓዥ ለመጀመሪያ ጊዜ ከሲስተሙ ጋር በሚገናኝበት ጊዜ የዲጂታል መዝገብ ይፈጠራል። ፊትና የጣት አሻራዎች እንዲሁም ከፓስፖርቱ የተገኙ የግል መረጃዎች ይመዘገባሉ። ከ12 ዓመት በታች የሆኑ ልጆች የጣት አሻራ ከመስጠት ነፃ ናቸው። የሼንገን አካባቢ ድንበር በሚሻገሩበት ጊዜ የፊት ባዮሜትሪ ከዚህ መዝገብ ጋር ተነጻጽሮ ይረጋገጣል ሲል ኢንዲፔንደንት መረጃውን አጋርቶናል። ክርስቲያኖ ሮናልዶ የዓለማችን የመጀመሪያው ቢሊዮነር እግር ኳስ ተጫዋች ሆኗል። በፋይናንስ መረጃና ሚዲያ ድርጅት ብሉምበርግ መሰረት የ40 ዓመቱ ተጫዋች ጠቅላላ ሀብት 1.4 ቢሊዮን ዶላር ሲሆን ይህም በሙያው ያገኛቸውን ገቢዎች፣ ኢንቨስትመንቶችና የ sponsorship ስምምነቶችን ያካተተ ነው። የፖርቹጋላዊ ተጫዋች በሳውዲ ፕሮ ሊግ አልናስር ያለው ውል በዚህ ዓመት እንደሚጠናቀቅ ቢነገርም ከ400 ሚሊዮን ዶላር በላይ ክፍያ አዲስ የ2 ዓመት ውል እንደፈረመ በቢቢሲ ተዘግቧል። የኢትዮጵያ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ለተባበሩት መንግስታት ድርጅት በላኩት ደብዳቤ ኤርትራ በኢትዮጵያ አማራ ክልል ውስጥ ያሉ ታጣቂ ቡድኖችን ገንዘብ በመርዳትና በማደራጀት እየረዳች ነው ሲል ገልጿል። ደብዳቤው ኤርትራና የህወሓት ቡድን በኢትዮጵያ ላይ ጦርነት ለማካሄድ በንቃት እየተዘጋጁ ነውም ብሏል። ይህ አሰላለፍ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ኤርትራ ወታደራዊ ወረራ እንዳይጀምር ለመከላከል ያለመ የውክልና ጦርነት እንደሆነ ተደርጎ ይታያል። የኢትዮጵያ አዲስ ስታንዳርድ ጋዜጣ እንደዘገበው ደብዳቤው ኤርትራና ህወሓት ፋኖ ባለፈው ወር የወልዲያ ከተማን ለመያዝ ባደረገው ጥቃት ተሳትፎ እንደነበራቸው ይከሳል። ሁለቱም ጎረቤት ሀገራት ከ1990 እስከ 1992 የድንበር ጦርነት አለመስማማት በኋላ በ2018 እርቅ አድርገው ግንኙነታቸውን ካስተካከሉ በኋላ አሁን ግን ግንኙነታቸው በእጅጉ ተበላሽቷል።
ዋናው የውጥረቱ መንስኤ የኢትዮጵያ የቀይ ባህርን የመጠቀም ፍላጎት ነው። ኤርትራ በ1993 ነፃነቷን ስታውጅ ኢትዮጵያ የወደብ ቁጥጥሩን አሳልፋ መስጠቷ ስህተት ነበር በማለት ኢትዮጵያ የወደብ ፍላጎቷን በይፋ እየገፋች ነው። ይህ የኢትዮጵያ የወደብ ፍላጎት የባህር ወደብ በቁጥጥር ስር ባደረገችው ኤርትራ ላይ ስጋት ፈጥሯል። የኤርትራ መንግስት ኢንፎርሜሽን ሚኒስትር የማነ ገብረ መስቀል በበኩሉ የኢትዮጵያን ንግግር ውድቅ በማድረግ የቀይ ባህር ትርክት ተቀባይነት የሌለውና አሳዛኝ መሆኑን ተናግረዋል። ተያይዞም ትግራይ ክልልን የሚያስተዳድረው ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ከኤርትራ ጋር እየተባበረ ነው ተብሎ ተከሷል። የውንጀላው ዋና ሀሳብ ኤርትራ በኢትዮጵያ የቀይ ባህር ጥያቄ ስጋት ስለተሰማት ጎረቤቷን ለማተራመስ በንቃት እየሞከረች ነው የሚለው ቢቢሲ ዘግቧል። በቅርቡ በሱዳን የተከሰተው ከባድ ጎርፍ በድጋሚ በታላቁ የኢትዮጵያ ህዳሴ ግድብ ላይ መሰረተ ቢስ ውንጀላ እንዲሰነዘር አድርጓል። ምንም እንኳን አንድ የግብፅ ጂኦሎጂ ባለሙያ እና ሚዲያዎች ግድቡን ቢወቅሱም የሱዳን ባለስልጣናትና መሐንዲሶች ግን ግድቡን አልወቀሱም። ታላቁ የኢትዮጵያ ህዳሴ ለአካባቢው ቀውስ ሰበብ የማድረግ አካሄድ የክልላዊ ትብብርን አደጋ ላይ ይጥላል። ትክክለኛዎቹ መረጃዎች ደግሞ የጎርፉ መንስኤዎች ሌሎች መሆናቸውን ያመለክታሉ። የጎርፉ ዋና መንስኤዎች ከፍተኛ ዝናብና የአየር ንብረት ለውጥ ናቸው። IPCC በአባይ ተፋሰስ ውስጥ ከባድ የአጭር ጊዜ ዝናብ አዲስ የተለመደ ክስተት መሆኑን ያመለክታል። በመስከረም ወር ብቻ ሱዳን ከመደበኛው የዝናብ መጠን ከ200 እስከ 400% የበለጠ ዝናብ አግኝታለች። የሱዳን ግድቦች አማካሪ የሆኑት ኢንጂነር አቡበከር ሙስጠፋ የጎርፉ መንስኤ በአንዳንድ አካባቢዎች በቀን ከ150 ሚሊ ሜትር ያለፈ ዝናብ ነው ብለዋል። በዚህ ምክንያት የአትባራ ወንዝ ከወትሮው በእጥፍ የሚበልጥ የውሃ ፍሰት አስመዝግቧል። ጎርፉ በአትባራ፣ ነጭ አባይና ሰማያዊ አባይ ዳርቻዎች ላይ ሰፊ ነበር። ይህ ጂኦግራፊያዊ ስፋት በአንድ ነጠላ የላይኛው ተፋሰስ ማጠራቀሚያ ወይም በታላቁ የህዳሴ ግድብ ላይ ጥፋቱን ማላከክ ተገቢ አይደለም። የነጭ አባይ ውሃ ከታላቁ የህዳሴ ግድብ ቀጥተኛ ተጽዕኖ ርቆ የሚገኙ አካባቢዎችንም አጥለቅልቋል። በመስከረም ወር ከታላቁ የህዳሴ ግድብ የተለቀቀው አማካይ የውሃ መጠን 472 ሚሊዮን ኩቢክ ሜትር ሲሆን ይህም ከመደበኛው ከ600 ሚሊ ሜትር በላይ ከሆነው የጎርፍ ደረጃ በእጅጉ ያነሰ ነው። ታሪክና ሳይንስ እንደሚያሳዩት የታላቁ ህዳሴ ግድብ ከፍተኛ የውሃ ፍሰትን በመያዝ በታችኛው ተፋሰስ ያለውን የጎርፍ አደጋን ይቀንሳል። የታላቁ ህዳሴ ግድብ ንድፍና ትልቅ የማጠራቀሚያ አቅም በዝናባማ ወቅት ብዙ ውሃ መያዙን ያረጋግጣል። በዚህም የውሃ ፍሰትን ይቆጣጠራል። በዚህ ዓመት የግድቡ አሰራር ከፍተኛ የበጋ ወቅት ፍሰት ወደ ኋላ እንዲይዝ አድርጓል። የህዳሴ ግድብ የተወሰነውን የጎርፍ ውሃ ባይዝ ኖሮ የሰማያዊ ናይልና አትባራ ወንዞች ጥምር ፍሰት እጅግ ከፍ ያለ ሊሆን ይችል ነበር። በሌላ አነጋገር የታላቁ ህዳሴ ግድብ ሱዳንን ከአደጋ ጠብቋል እንጂ ሁኔታውን አላባባሰውም ሲሉ የታላቁ ህዳሴ ግድብ International Collaborative Consortium ለሪፖርተር ኢትዮጵያ ገልጿል። የተከበራችሁ የሲያሲያ ቲዩብ ቤተሰቦች፣ የዛሬው ወቅታዊ መረጃዎቻችን እነዚህን ይመስሉ ነበር። ቻናሌን subscribe በማድረግ ቤተሰብ እንዲሆኑና እንዲደግፉኝ በአክብሮት ጥሪዬን አቀርባለሁ። አመሰግናለሁ።